የወጣቶችና ስፖርት ተቋም የወጣቱን ስብዕና መገንባትና ኢኮኖሚያዊ ተጠቃሚነታቸውን ማረጋገጥ በስፖርቱ ዘርፍም ተመሳሳይ ዓላማን ይዞ የሚሰራ ተቋም ነው። የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ የ2016 አፈጻጸምና የ2017 በጋ ወራት የበጎ ፈቃድ አገልግሎትን ያካተተ ሴክቶሪያል ጉባኤውን በአርባ ምንጭ ከተማ አካሂዷል። የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ የወጣቱን ተሳትፎና ተጠቃሚነት ለማረጋገጥ እየሰራ እንደሚገኝ የቢሮ ኃላፊ አቶ ኦላዶ ኦሎ ገልጸዋል።
የቢሮ ዋና ዓላማ ወጣቶችን በማደራጀት ወጣቱ politically፣ ማህበራዊና ኢኮኖሚያዊ ተጠቃሚነቱን ማሳደግ ነው የሚሆነውና ሌሎችንም ባለድርሻ አካላቶችን በንቃት በማሳተፍ ወጣቱ ከአደረጃጀቱ በሚያገኘው የኢኮኖሚያዊ እንበለው፣ ፖለቲካዊ እንበለው፣ ማህበራዊ ጥቅሞችን እንዲያገኝ ማሳደግ ይጠበቅናል ማለት ነው።
በ2016 በጀት ዓመት በክልሉ እስከታች ባሉ መዋቅሮች በርካታ ስራዎች መሰራታቸውን የገለጹት የቢሮ ኃላፊው በተለይም ወጣቶችን ያሳተፈ የክረምት በጎ ፈቃድ አገልግሎት በአርአያነት የሚጠቀስ ነው ብለዋል። በ2016 በክልሉ ከሚገኙ ስፖርት ምክር ቤቶች ከ36 ሚሊዮን ብር በላይ መሰብሰብ ተችሏል ያሉት የቢሮ ኃላፊው በባለፈው ዓመት የስፖርት ቱሪዝምም ትልቅ የኢኮኖሚ መነቃቃትን መፍጠሩን ተናግረዋል። በክረምት በጎ ፈቃድ አገልግሎት ከ1.1 ቢሊዮን ብር በላይ የሚሆኑ ተግባራት በበጎ ፈቃድ ቢከናወኑም አፈጻጸማቸው ከመዋቅር መዋቅር ልዩነት እንዳለው ተናግረዋል። ይህን ውስንነት በመቅረፍና በክረምቱ የተገኘውን ልምድ በማጠናከር የበጋ ወራት በጎ ፈቃድ ተግባራት ተጠናክረው እንደሚቀጥሉ የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ኦላዶ ኦሎ ገልጸዋል።
በጣም ከባለፈው ዓመት ክረምት ካየነው በጣም የተሻሻሉ ነገሮችን ለማየት ችለናል። በተለይ በጋሞ ዞን፣ በወላይታ እና በጌዴኦ ዞን በጣም የሚያስደምሙ ስራዎችን ተሰርቷል በዚህ በክረምት በጎ ስራዎች። እና በቀጣይ በ2017 ግን በዚህ በክረምት በጎ ስራዎች ላይ የተጓደሉ ወይ ደግሞ እንደ ጉድለት ያየናቸው ነገሮች እነሱም በጣም በማጠናከር በማሻሻል በበጋ ወቅት የተሻሉ ነገሮችን ለማድረግ ነው ቢሮ እቅድ ይዞ ያለው።
በክረምት በጎ ፈቃድ አገልግሎት በየዞናቸው ስኬታማ ተግባራት መከናወናቸውን የገለጹት የጌዲዮ፣ ጋሞና አሪ ዞን ወጣቶችና ስፖርት መምሪያ ኃላፊዎችም ይህንኑ ተግባር በማጠናከር የበጋ ወራት በጎ ፈቃድ ስራን ውጤታማ ለማድረግ እንደሚሰሩ ተናግረዋል።
በበጋ ወራት ላይ ያው እኛ almost ጨርሰናል። በክረምቱ ላይ የነበረውን አጠቃላይ አፈጻጸም ገምግመን ተግባብተን ወደ ተግባር የገባ ነው። አንዱ በክረምቱ ላይ more በቤቶች ላይ ነው focus የምናደርገው። በበጋ ላይ ደግሞ በስፖርቱ ማዘውተሪያ ስፍራዎች ማልማትና በወጣቶች ስብዕና ማዕከል ግንባታዎችን ማስፋትና ማቴሪያሎችን የማሟላት በበቂ ደረጃ ላይ ተደራሽነቱን ማስፋት ላይ በሚለው ላይ እንደኛ በትልቁ እንሰራን ብለን ያሰብነው እሱ ነው።
መንግስትና ህብረተሰቡ ሊያወጣቸው የሚገባ ወደ 240 ሚሊዮን በላይ ነው ልናድን የቻልነው በዚህ በክረምቱ ማለት ነው። ስለዚህ በበጋውም ያን ደግመን በጋ ላይ በርካታ ወጣቶችን አሰማርተን አቅመ ደካሞችን፣ ወላጅ አልባ የሆኑ ህጻናቶች ትምህርት ገበታቸው ላይ ከሚቀሩ ትምህርታቸውን እንዲከታተሉ ለማድረግም ያው ለበጋም እቅድ ያቅደን አውርደን እንቅስቃሴ ያደረግነው ያለ ነው።
ከዚህ በኋላ የዚህ የክረምት በጎ ተግባር ብቻም ሳይሆን በጋውንም ያው ብረትን መምታት እንደጋለ ስለሆነ በተቀጣጠለው ኃይል ላይ ይህንም የበጋውን ስራ በደንብ አጠናክረን እንቀጥላለን ብለን እየተንቀሳቀስን እንገኛለን ማለት ነው። እሺ፣ አመሰግናለሁ።
የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ በተጠናቀቀው በጀት ዓመት የተሻለ አፈጻጸም ላስመዘገቡ መዋቅሮችም በሴክቶሪያል ጉባኤው ላይ እውቅና ሰጥቷል።